የትራንስፖርትና ሎጂስቲክስ ሚኒስቴር በ10 ዓመት መሪ የልማት እቅዱ ለአየር ንብረት ለውጥ የማይበገር የትራንስፖርት ዘርፍ ለመገንባት ሰንቆ እየሰራ ይገኛል። ሚኒስቴሩ ግሪንቴክ አፍሪካ ከተባለ የግል ኩባንያ ጋር በመተባበር የኤሌክትሪክ ተሽከርካሪን በማስተዋወቅ ስራ አስጀምሯል።
Split ካደረግን ወደ
በማስጀመሪያ መርሃ ግብሩ ላይ የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስና ሌሎች ሚኒስትሮች እንዲሁም ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ወቅትም የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ በቀጣይ 10 ዓመታት ከ4000 በላይ አውቶቡሶችና ከ148,000 በላይ በኤሌክትሪክ የሚሰሩ አውቶሞቢሎች ጥቅም ላይ ለማዋል እንደሚሰራ ገልጸው፣ የኤሌክትሪክ ተሽከርካሪዎች ለነዳጅ የሚወጣውን የውጭ ምንዛሪ በማስቀረት ለሀገር እድገት ሚናቸው የጎላ ነው ብለዋል።
በአሁኑ ወቅት በሀገራችን ወይም ሀገራችን ያለባትን የነዳጅ ጥገኝነት ለመቅረፍ በተፈጥሮ የታደለችውን በተለይም የውሃ፣ የፀሐይ፣ የንፋስ እና የጂኦተርማል የኃይል ምንጭን እያደገ ከመጣው የኤሌክትሪክ ተሽከርካሪዎች ቴክኖሎጂ ጋር በማቀናጀት የሀገራችንን የነዳጅ ጥገኝነትና ለዚሁ ተግባር ሊወጣ የሚችለውን ውስን የውጭ ምንዛሪ ሀብታችንን ሁላችንም እንደምናውቀው በየዓመቱ በአማካይ እስከ 4 ቢሊዮን ዶላር ለነዳጅ ፍጆታ እናውላለን። ይህንን ለማዳን ብቸኛ የመውጫ መንገዳችን የኤሌክትሪክ ተሽከርካሪዎችን በማስፋፋት እና ጥቅም ላይ መዋል ነው ብለን እናምናለን።
ስለ ኤሌክትሪክ ተሽከርካሪ ግንዛቤ ለመፍጠር በአዲስ አበባ ከ60 በላይ የግሪን ኤሌክትሪክ ትራንስፖርት ተሽከርካሪዎች አንድ ወር ያህል ነጻ የትራንስፖርት አገልግሎት ይሰጣሉ ያሉት ሚኒስትሯ፣ ተሽከርካሪዎቹ ለአካባቢ ጥበቃ አስተዋጽኦ የሚያበረክቱና ተመራጭ ቴክኖሎጂ እንደሆኑም ጠቅሰዋል።
በዛሬው ዕለትም የምንጀምረው የኤሌክትሪክ ተሽከርካሪዎች የግንዛቤ ማስጨበጫ መርሃ ግብር በግሪን ቴክኖሎጂስ ኢትዮጵያ የቀረቡ የ60 ኤሌክትሪክ ተሽከርካሪዎችን እዚህ የምትመለከቷቸው በከተማችን በተለያዩ ቦታዎች በተተከሉ 40 የ charging መሰረተ ልማቶችን በመጠቀም ለሕዝባችን በቀጣዩ አንድ ወር በዋናነት ለአዲስ አበባ ከተማ ነዋሪ ለአንድ ወር የነፃ ትራንስፖርት አገልግሎት የሚሰጡበት መርሃ ግብር ነው። የድምፅ ብክለትም የሌላቸው የባትሪ ቴክኖሎጂያቸውም እየተሻሻለ የመጣ በመሆኑ የመጠቀሚያ ጊዜያቸው ረዥም እየሆነ ዘመናዊ እና ምቹ በመሆናቸው በአሁን ጊዜ በነዳጅ ከሚንቀሳቀሱ ተሽከርካሪዎች የበለጠ ተመራጭ ያደርጋቸዋል።
የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የኤሌክትሪክ ኃይል እጥረትን ለማስወገድ ከውሃ፣ ከንፋስና ከሌሎች አማራጮች ኃይል ለማመንጨት እየተሰራ ስለመሆኑም አብራርተዋል።
የኃይል ማመንጨት አቅማችንን በተመለከተ እስካሁን ያለን ማመንጨት አቅም 4800 ሜጋዋት ሲሆን በግንባታ ላይ ያሉ ታላቁ ህዳሴ ግድብ እና የኮይሻ ግድብ ሲጠናቀቁ እንዲሁም ሌሎችም ሲጨመሩ በ2020 አሁን ካለን የኃይል ተደራሽ እጥፍ ለማድረግ እየሰራን እንገኛለን። በሀገራችን ወደፊት በስፋት በኤሌክትሪክ የሚሰሩ ተሽከርካሪዎችን መጠቀም የሚቻልበትና ምቹ ተስማሚ ሁኔታ የሚኖር መሆኑን ለማስገንዘብ ሲሆን በዓለም አቀፍ ገበያ ዋጋው እየናረ የመጣውን የነዳጅ ዘይት የውጭ ምንዛሬ እየገዙ መጠቀም ለሀገራችን ምጣኔ ሀብታዊ እድገት ስለማይበጅ ምርጫዎቻችንን እንድናስተካክልም በማሳሰብ ነው።
የፌዴራል የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው በበኩላቸው ኤሌክትሪክ ተሽከርካሪዎቹ ዝቅተኛ ካርበን ያላቸው በመሆኑ ኢትዮጵያ የጀመረችውን ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ስትራቴጂ ለማሳካት አስተዋጽኦ ያበረክታል ነው ያሉት።
የኤሌክትሪክ ትራንስፖርት ወጪውም አነስተኛ በመሆኑ ከሀገራችን አንጻርም የተቀረጸውን ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ስትራቴጂ ከማሳካት አንጻር ከፍተኛ አስተዋጽኦ የሚያበረክት ሲሆን ለዓለም አቀፉ ማህበረሰብ የገባነውን ቃል ከመፈጸምም አንጻር አስተዋጽኦ ከፍ ያለ ነው።
የግሪንቴክ አፍሪካ በኢትዮጵያ ማናጀር ወይዘሮ ሲትራ አሊ የሕዝብን ፍላጎት ባማከለ መልኩ የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ በማስገባትና በመገጣጠም በሽያጭ፣ በኪራይና በሌሎች አማራጮች ለማቅረብ ዝግጅት ጨርሰናል ብለዋል።
ለታክሲ አገልግሎት የሚውሉ ሚዲባስ፣ ሚኒባስ፣ የከተማና የሀገር አቋራጭ አውቶቡሶች፣ የተማሪ ማመላለሻ አውቶቡሶች፣ አምቡላንሶች፣ የሶስት እግር ተሽከርካሪዎች፣ የደረቅ ጭነት ገልባጮች፣ ፒካፖች እነዚህን የመሳሰሉ የምናቀርብ ሲሆን በተጨማሪ ለአየር መንገዱ የሚውሉ የተለያዩ ground ላይ የሚውሉ ተሽከርካሪዎችን ሙሉ በሙሉ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማቅረብ ተዘጋጅተናል። ዝግጅታችንንም ጨርሰናል። ይህንን አጋጣሚ ምክንያት በማድረግ መኪኖቻችንን ለአንድ ወር ለአዲስ አበባ ሕብረተሰብ ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ድረስ እሁድና የበዓላት ቀናትን ጨምሮ በነፃ አገልግሎት ለመስጠት የተዘጋጀን መሆኑን ሳሳውቅ በደስታ ነው።
የኤሌክትሪክ ተሽከርካሪዎችን ለማስፋፋት በሀገር ውስጥ በማምረትና ከውጭ በማስገባት እንዲሁም የ charging መሰረተ ልማት ለማስፋፋት የሚንቀሳቀሱ አካላትን ሚኒስቴሩ አስፈላጊውን ድጋፍ እንደሚያደርግም በመርሃ ግብሩ ላይ ተመላክቷል።